ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል ሲል ኢዜማ መግለጫ አውጥቷል። ብልጽግና እንኳን ለሀገሪቱ መፍትሄ ሊያስገኝ ራሱ ለሀገሪቱ ችግር ሆኗል ብሏል። መረጃውን በዝርዝር እንመለከተዋለን። እርዳታ የጫኑ 47 ተሽከርካሪዎች ወደ መቀሌ ጉዞ መጀመራቸውም ተገልጿል። በጉዳዩ ላይ ዝርዝር አለኝ። የኢትዮጵያ ውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫ ሰጥተዋል። በጉዳዩ ላይም በርከት ያሉ ጉዳዮችን አንስተዋል። እንመለከተዋለን። በአዲስ አበባ ከተማ ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች መገኘታቸውም ታውቋል። እንደዚሁ በዚህም ላይ ዝርዝሮች አሉኝ። የአማራ ክልል የትምህርት ቢሮ በዘንድሮው የ12ኛ ክፍል ሀገር አቀፍ ፈተና ዙሪያ ያሳየውን እንዝላልነትም በአጭሩ እንመለከታለን። መቀሌ ላይ ነገሮች ተካረዋል ተብሏል። በደብረ ጽዮንና በፈትለወርቅ ገብረ እግዚአብሔር ወይም ሞንጆሮ መካከል ኃይለኛ ንትርክ ተፈጥሯልም ነው የተባለው። በተመሳሳይ ደግሞ በወታደራዊ መዋቅሩ በምግበይና በጄኔራል ጻድቃን መካከልም ከፍተኛ የሆነ መካረር ተፈጥሯልም ነው የተባለው። ጉዳዩን በዝርዝር እንመለከታለን። በሱዳን ድንበር ላለፉት ለ3 ቀናት ከፍተኛ ተኩስ መሰማቱም ተገልጿል። ይህም በኢትዮጵያና በሱዳን ወታደሮች እንደሆነም ተነግሯል። በዚህ ጉዳይ ላይ ከኢትዮጵያ በኩል ምን ተሰማ፣ ከሱዳን በኩልስ ምን ተሰማ የሚለውን በዝርዝር እንመለከታለን። ህወሓት ከአፋር ክልል ለሰብአዊነት ሲባል ጦሬን አስወጥቻለሁ ቢልም እውነቱ ግን ተቀጥቅጦ መውጣቱ ተገልጿል። ዝርዝር መረጃዎች አሉኝ በጉዳዩ ላይ። እኒህና ሌሎች መሰማት ያለባቸው ያልጠቀስኩላችሁ አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። በብልጽግና ፓርቲና ባለስልጣናት መካከል አደባባይ የወጣው ንትርክ ፓርቲው ራሱን አገራዊ እንደሆነ ቢገልጽም የብሔር ፓርቲ የመሆኑ ማሳያ እንደሆነ፣ ይህም አገራዊ ቀውስ ሊያስከትል እንደሚችል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመለከተም። የብልጽግና አመራሮች እርስ በርስ እየተናከሱ ለሀገር ስጋት ሆነዋል ሲል ፓርቲው ዛሬ ባወጣው መግለጫ ወቅሷል። የአገሪቱን የጸጥታ ችግር ቅድመ ትንበያ የሚሰራው አካል ደካማ ወይም ቸልተኝነት በመሆኑ የንጹሐን ዜጎች ሕይወት እንደዋዛ እንዲቀጠፍ ሀብትና ንብረትም እንዲወድም አድርጓለን ብሏል። ኢዜማ እንዳለው በአገሪቱ ከፍተኛ የመሬት ወረራ እየተፈጸመ ነው። ብልጽግና ለ5 ዓመታት ልምራችሁ ብሎ ስልጣን ስጡኝ ካለ በኋላ ራሱ በ5 ወራት ውስጥ ችግር ውስጥ ገብቷል ሲልም ኢዜማ ተናግሯል። ኢትዮጵያ አሁን ፈተና ውስጥ ትገኛለች ያለው ፓርቲውም ሀገረ መንግስቱ በፖለቲካ እንዝላልነትና በአገሪቱ መሪዎች ትኩረት አለመሰጠት ምክንያት ችግር ውስጥ ገብታለችም ብሏል። ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል ያለው ኢዜማም በአምስት ሀገራዊ ጉዳዮች ላይ ትኩረት አድርጎ መግለጫ ሰጥቷልም። መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ብለዋል። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት ይመስገንም የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ሲሉ ገልጸዋቸዋልም። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑ ሊያውቁ ይገባዋል ሲሉ አሳስበዋልም። በኑሮ ውድነት፣ የመሬት ወረራ፣ በተለይ በደቡብ ክልል ያሉት የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በርስ እሰጥ አገባዎች የሚሉት አምስቱ ኢዜማ ትኩረት ሰጥቶ መግለጫ የሰጠባቸው ርዕሰ ጉዳዮች ናቸው። በሌላ ዜናም በወቅታዊ ጉዳዮች ላይ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫም። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫቸው ከተለያዩ ወቅታዊ ሀገራዊ ጉዳዮች ጋር ለተያያዙ ጥያቄዎች ማብራሪያ ሰጥተዋልም። በትግራይ ክልልና በፌዴራል መንግስት መካከል ሰላም እንዲወርድ እየተንቀሳቀሱ የሚገኙትን የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆን የስራ ሂደት በተመለከተም በተጨባጭ እዚህ ላይ ደርሰዋል ለማለት እንደማይቻል የውጭ ጉዳይ ሚኒስትሩ አስታውቋል። ልዩ ልዑኩ ግን የሰላም ጥረታቸውን ቀጥለዋልም ብለዋል። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት በጉዳይ ፈጻሚ ደረጃ ለማስቀጠር መወሰኗ የሁለቱ ሀገራት ግንኙነት ችግር እንዳለው አያመላክትም ሲሉ የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲም ተናግረዋል። መንግስት በሳውዲ አረቢያ በስቃይና በችግር ውስጥ ከሚገኙ ዜጎች መካከልም ከ7,000 የሚበልጡትን ኢትዮጵያን በሳምንት ለ3 ቀናት በቀን 3 ጊዜ በሚደረግ በረራ መመለሱን የውጭ ጉዳይ ሚኒስተር አስታውቋል። ይህም ስራ ይቀጥላልም ብለዋል።
በሌላ መረጃም ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች ተገኙም። ሚያዝያ 6 2014 ዓ.ም በመስሪያ ቤቱ በተከናወኑ ተግባራት ላይ ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች መገኘታቸውን የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዋና ዳይሬክተር የሱፍ ኢብራሂም ገልጸዋል። ባለስልጣኑ የ2014 ዓ.ም የበጀት ዓመት የ9 ወር ሪፖርት ላይ ውይይትም አድርጓል። በንብረት አወጋገድ ስርዓት ላይ የአገልግሎት ጊዜያቸው አልቋል ተብለው ከሚወገዱ ንብረቶች ላይ በተገኘ ከፍተኛ ክትትል 19 ሚሊዮን ብር ማዳን መቻሉን ዋና ዳይሬክተሩ አስታውቋል። ፖለቲካ ልዩነቶች በተለያዩ ጉዳዮች ቢኖሩም መሰረታዊ በሆኑ ሁኔታዎች ላይ የተለያዩ ሀሳቦች ይዞ መስራት ለአገር የሚያስገኘው ጠቀሜታ ዘርፈ ብዙ መሆኑንም ገልጸዋል። የባለስልጣኑ ምክትል ስራ ዳይሬክተር እና የህንፃ ዘርፍ ኃላፊ ይድነቃቸው ዋለልኝ በሁሉም ክፍለ ከተማዎች በሌሎች መንግስታዊ ተቋማት በሚገኙ 3600 ህንፃዎች ላይ በተደረገ የእርጅና ቅናሽ ክትትል 22.2 ቢሊዮን ብር የሚገመት የከተማ አስተዳደሩ ሀብት መኖሩን አስረድተዋልም። በሌላ አጭር ዜናም የአፋር አናብስቶች የአፋር ህዝባዊ ኃይል ኤርቤቴ ወረዳን ሙሉ በሙሉ ከአሸባሪው ቡድን ነጻ አውጥቷታል። በትናንትናው ዕለት ከህወሓት በኩል በተሰማ መረጃም ለሰብአዊ ድጋፍ አገልግሎት ሲባል ከአፋር ክልል ወታደሮቻችንን እንዲወጡ አድርገናል ማለቱ ይታወቃል። ይህም ከእውነት የራቀ ውሸት መሆኑ ተረጋግጧል። የአፋር ህዝባዊ ኃይል ኤርቤቴ ወረዳን ሙሉ በሙሉ ከአሸባሪው ቡድን ነጻ አውጥቷታል። የጁንታ ኃይል አስገብቷቸው የነበሩ ከባድ መሳሪያዎች እዛው ከነ ኃይሉ ተመትተዋልም ነው የተባለው። ባጭሩ ህወሓት ተቀጥቅጦ ነው የወጣው። አስክሬኑን ሳይቀብር ነው ጥሎ የሸሸው። አባላ ነጻ ለማውጣት ስራዎችም ይቀጥላሉ ተብሏል። የተከበራችሁ አድማጭ ተመልካቾች፣ ፎቶ ላይ እንደምትመለከቱት ወራሪው ኃይል በአፋር ኤርቤቲ መስጂድ ውስጥ በመግባት ቁርአኑን ቀደው ረግጠው ሜዳ ላይ ጥለው ጣሪያውን በከባድ መሳሪያ አፍርሰው ነው የሸሹትም ነው የተባለው። ይህ በሃይማኖት ላይ የሚደረግ ድርጊት እጅግ አሳፋሪ ነው። በሌላ ዜናም እርዳታ የጫኑ 47 ተሽከርካሪዎች ወደ መቀሌ ጉዞ መጀመራቸው ተገለጸም። ሶስት ተሽከርካሪዎች ደግሞ ነዳጅ ጭነው ወደ ትግራይ ክልል በመጓዝ ላይ መሆናቸው ተገልጿል። ምግብ የጫኑ 47 ተሽከርካሪዎች ወደ መቀሌ ጉዞ መጀመራቸውን የዓለም ምግብ ፕሮግራም በትዊተር ገጹ አስታውቆ አልሚ ምግብ፣ አልባሳት፣ የነዳጅና ሌሎች መሰረታዊ ፍጆታዎችን የጫኑ 47 ተሽከርካሪዎች ወደ መቀሌ ጉዞ ጀምረዋልም ብሏል። ከ47ቱ ተሽከርካሪዎችም በተጨማሪ ለመሰረታዊ አገልግሎት የሚውል ነዳጅ የጫኑ ሶስት ተሽከርካሪዎች ወደ ክልሉ በመጓዝ ላይ መሆናቸውንም ነው ድርጅቱ የገለጸው። በሌላ መረጃም በደብረ ጽዮንና በፈትለወርቅ ገብረ እግዚአብሔር ወይም ሞንጆሮ መካከል የተፈጠረው አለመግባባት መካረሩ ተሰማም። ዓለም ገብረ ህወሓትና ሞንጆሮ ዶክተር ደብረ ጽዮን የቀውስ ጊዜ አመራር መሆን አልቻልክም፣ የምታመጣው ሀሳብም የብልጽግናንና የሻዕቢያን አመለካከት ያዘለ ነው፣ ይህ ደግሞ ህዝቡን የመከፋፈል አደጋ ላይ ይጥለዋል በማለት ደብረ ጽዮንን ገምግመውታልም ተብሏል። በዚህ የተነሳ የዶክተር ደብረ ጽዮን በህዝቡ ዘንድ ተቀባይነት እየቀነሰ መጥቷል። በወታደራዊ መዋቅር በኩል ደግሞ በምግበይና በጄኔራል ጻድቃን ገብረትንሳኤ መካከል አለመግባባቶች አሉም ተብሏል። ህወሓት ከአፋር ኤርቤቲ ጦሬን አውጥቻለሁ በማለት ዲፕሎማሲ ለመስራት ቢሞክርም መሬት ላይ ያለው ግን የተለወጠ ነገር እንደሌለ የአፋር ምንጮችም ገልጸዋል። የአፋር ምንጮች እንዳሉት የህወሓት ሰራዊት ከኤርቤቲ የወጣው ተቀጥቅጦ እንጂ በፍቃዱ አይደለምም ብለዋል። አሁን ድረስ ከአባላ ወደ መቀሌ የሚወስደው መንገድ ዝግ ነው፣ ህወሓት ጦሩን አላወጣምም ተብሏል። በሱዳን ድንበር ላለፉት 3 ቀናት ከፍተኛ ተኩስ ነበረ ተባለም። የኢትዮጵያ መከላከያ ሰራዊት በሱዳን border ላይ ለ3 ተከታታይ ቀናት የተኩስ ልውውጥ ሲያደርግ መቆየቱን የሱዳን ጋዜጦችም ዘግበዋል። ባለፈው ሐሙስ ቀን ጀምሮ ቅዳሜና እሁድ ተደጋጋሚ ጊዜ ጦርነት ውስጥ መቆየቱን የሱዳን ጋዜጠኞችም ዘግበዋል። ውጊያው ኢትዮጵያና ሱዳን በይዞታ ይገባኛል ጥያቄ በሚከራከሩበት የባዕከር border የተደረገ ሲሆንም የሱዳን ጦር ስለሚደረገው ጦርነት ምንም አይነት መልስ ለመስጠት ፈቃደኛ አልሆነልኝም ያለው የቢቢሲ ጋዜጠኛ አደል ኢብራሂምም ነው። ጦርነቱ ረዘም ባለ ሰዓት እየተካሄደ በመሃል የመቆም ባህሪ ያሳያል፣ ግን የተቃጠሉ ሩሲያ ሰራሽ የሱዳን ታንኮች በአይናችን አይተናል የሚል እማኞችን ምንጭ ጠቅሶ የዘገበው የቢቢሲ ጋዜጠኛ አይደል ኢብራሂምም ነው። ከኢትዮጵያ መከላከያ ሰራዊት በኩል የተባለ ነገር ባይኖርም ከታማኝ ምንጮች ብሎም ለቦታው ቅርብ ከሆኑ እማኞች ባገኘነው መረጃ መሰረትም የኢትዮጵያ መከላከያ ሰራዊት ሰርገው ሊገቡ ነበር ያላቸውን የህወሓትና የጉሙዝ ሽምቅ ተዋጊዎች ሽፋን ሲሰጡ ነበር ያላቸውን ሱዳን ወታደሮች ጋር የተኩስ ልውውጥ ማድረጉን አረጋግጠናልም። በሌላ ዜናም የአማራ ክልል የትምህርት ቢሮ በዘንድሮው የ12ኛ ክፍል ሀገር አቀፍ ፈተና ዙሪያ የሰጠው መግለጫ ተመልከቱት። በቅድሚያ ክልሉ የአጣሪ ቡድን ልኮ ችግሮችን መፈተሹ ያስመሰግነዋል። ነገር ግን የቀረበው ሪፖርት ጎደሎ፣ የተምታታ፣ ያልተደራጀና መፍትሄ አልባ ሆኖ አግኝተነዋልም። አበሳጭም ነው። በተለይ ተማሪዎች ችግሩ ላይ ማተኮር ትተው አርፈው ያጥኑ አይነት አንድምታ ያለው ኃላፊነት የጎደለው የኃላፊው ንግግር። ቅድሚያ ፈተና ሲጀመር የክልሉ ትምህርት ቢሮ በጦርነት የተጎዱ፣ ስነልቦናቸው የተጎዱ ተማሪዎችን ለፈተና ማስቀመጥ አልነበረበትም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት የምድር ዳርቻ ሰላሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።